ሰላም ጤና ይስጥልኝ። ይህ ሶል ዴይሊ ነው። እኔ ደግሞ ሰለሞን ግርማ ነኝ። ከትናንት ወዲያ ግንቦት 19 2016 ዓ.ም በአዲስ አበባ ሂልተን ሆቴል እናት ባንክ ያዘጋጀው ለእናቴ የተሰኘ የስነ ጽሁፍ ውድድር ዝግጅት የሽልማት መርሃ ግብር ተካሂዶ ነበረ። በዚህ መሰረት ከአንድ እስከ አምስተኛ የወጡ ተወዳዳሪዎች ከ25 ሺህ እስከ 125 ሺህ ብር ድረስ የተሸለሙ ሲሆን ለዛሬ በሽልማት 125 ሺህ ብር እና በስጦታ እንደገና 125 ሺህ ብር በድምሩ 250 ሺህ ብር ያገኘውን እና አንደኛ የወጣውን የትዕግስት በዛብህን ጽሁፍ ጽናት ወንድሙ ትተርክልናለች። እንከታተል። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ።
ወደፊቴን የተለምሽልኝ እናቴ ይድረስ እጅግ በጣም ለምወድሽ እናቴ፣ ከተወለድኩ ጀምሮ በእኔ ምክንያት መከራና ስቃይን ልክ እንደ ገፈት ለተጎናጸፍሽው ውዷና እሳትና ብርዱን ሳትፈሪ በሌሊት በመነሳት እንቅልፍ እያዳፋሽ የሰው ልጅ ማረፍ እንዳለበት ሁሉ ለማታስታውሽው፣ አሞሽ ለመተኛት እንኳን የምትሰሪው ስራ አላስተኛ ስላለሽ ብቻ ሆድሽን በእጅሽ ደግፈሽ የእኛን ሆድ ለመሙላትና ከሰው በታች እንዳንሆን የቀይ ጥቁር ሆነሽ ላሳደግሽኝ እናቴ፣ ዛሬ ይህን እድል አግኝቼ የልቤን ጨርሼ መግለጽ ባልችል እንኳን እድሜ ለእናት ባንክ ይችን ደብዳቤ ለመጻፍ ወይም የልቤን እንድተነፍስ እድል ስላገኘው ይችን ደብዳቤ ስጽፍ ለእኔ የሆንሽውን ሁሉ በማስታወስ እምባዬ እየፈሰሰ ነው። ውድ እናቴ፣ እኔ ከተወለድኩ በኋላ እግሬ ላይ በደረሰብኝ የአካል ጉዳት ምክንያት ምን ያህል ውስጥሽ እንዳዘነና የእናትነት ቅስምሽ እንደተሰበረ አሁን ላይ እኔም ወግ ደርሶኝ ልጅ ወልጄ ሳየው ነው የገባኝ። ልጄ እንኳን ሲያመው ይቅርና ዝም ሲል እንኳን የምደነግጠውን ድንጋጤ ሳስበው አንቺ በእኔ ምክንያት ምን ያህል እንደተጎዳሽ ያሳስበኝና ውስጤ በሀዘን ይረዳል። ምክንያቱም እናትነት ከባድ ዋጋ ያስከፍላል። ውዷ እናቴ፣ እኔም ህመሙ እንደጀመረኝ እየተንፏቀቅኩ ሲሄድ አንቺ እኔን እያየሽ እንደምትሳቀቂ ለማወቅ ለካስ እኔም ልጅ ወልጄና እናት ሆኜ በአንቺ ጫማ ውስጥ መቆም ነበረብኝ። ይኸው አየሁት፣ ተረዳሁት። ይህን ስል ልጄ 9 ዓመቱን ደፍኗል። ትምህርት ቤት የወላጅ በዓልና ሌላም ወላጅን የሚጠይቅ ነገር ሲመጣ አባቱን እልከዋለሁ እንጂ እኔ አልሄድም። ለምን እንደሆነ ታውቂያለሽ እናቴ? ትምህርት ቤት ሲሄድ የልጄ የክፍል ተማሪዎች እኔን ሲያዩ እናትህ እግሯ ምን ሆና ነው? ለምንስ በክራንች ትሄዳለች? ደግሞ እንዴት ነው የምትሄደው? የእኛ እናት ግን እንደዚህ አይደለችም ወዘተ ብለው ይጠይቁትና ልጄ ይሳቀቃል። ትምህርቱንም በስርዓት አይከታተልም ብዬ በመስጋት ነው። ይህን ለመረዳት ብቁ ሲሆን እሄድለታለሁ ብዬ ልጄ ትምህርት ቤት አልሄድለትም። እኔ ለዚያውም አሁን ስለ አካል ጉዳተኝነት በሚወራበትና የተሻለ ግንዛቤ አለን በምንልበት ሰዓት ላይ ሆነን እንደዚህ እየተሳቀቅኩ በአንቺ ጊዜማ እንዴት ይሆን ነበር? ጎረቤቶች እኔን ሲያዩ ምን ብለውሽ ይሆን? እንዴትስ ብለሽ እንኳን ይዘሽ ልትወጪ ቀርቶ መሰረታዊ የሆነችውን የፀሐይ ብርሃን ታሞቅኝ ይሆን? እንዳያዩኝ እየተሳቀቅሽ ይሆን ልጅ ያደረግሽኝ? ተማሪ ያደረግሽኝ? ሰው ያደረግሽኝ? ታዲያለሽ እናቴ፣ የልጅ አባት የውስጤን ስለማይረዳው ልጃችን አንቺ ጠንክረሽ ባታስጠኚውና ባትከታተዩ በትምህርቱ ጥሩ ደረጃ ሊያመጣ አይችልም ነበር። በወላጆች በዓል መገኘት ያለብሽ አንቺ ነሽ። ይሄ የኔ ጥረት አይደለም ያንቺ እንጂ ሲለኝ፣ እኔ ግን ቆይ አሁን አይደለም የምሄደው በማለት በደፈናው መልስለታለሁ። ላለመሄዴ ምክንያቱ ግን ለሌላ አይደለም፣ ለልጄ ስነ ልቦና ስል ብቻ ነው። ለልጄ ትምህርት ቤት ወላጅ ባስፈለገ ጊዜ በሆነ አምታትቼ እቀራለሁ። ውስጤ ግን በጣም ያዝናል። ይህን ሁሉ የማደርገው ለማን ብዬ መሰለሽ እናቴ? ለልጄ ነዋ ውዷ እናቴ። ስለዚህ ያንቺ እናትነት በመራራቅ አልነበረም ለመክፈል ለፈጣሪ ጸለይኩት። አሁን ምንም ነገር ሰርቼ ቢሆን ሰርቼ ስበላ ሆዴ ይላወሳል። አብሶ በዓል ሲሆን መግለጽ ከምችው በላይ ይከፋኛል። ምክንያቱም ልክ እንደ ማንኛውም ሰው ራስሽን እየጠበቅሽ በሰዓቱ እንደማትመገቢና እንደማትጠጪ ስለማውቅ ነዋ። ውዷ እናቴ፣ አንድ ቀን ደግሞ አንቺ ልትረሺው ትችያለሽ። ለእግሮቼ የማደርገው ሰው ሰራሽ አካል ድጋፍ ከጥቅም ውጪ ሆኖ አንድ ዘመዳችን ጋር ተጠግቼ በነበርኩበት ወቅት አንቺ ደስ የሆነሽ ቆዳው በሙሉ ተበጣጥሶ ብረቱ እግሬ ላይ ከሙቀቱ ጋር እየተጣበቀ ሲፈነዳዳብኝ ዘመዳችን እንዲያስቀይርልኝ ልጠይቀው ብዬ ፈርቼ ዝም አልኩ። አንቺም ቢሆን አልጠይቅሽም፣ ታውቂው ነበር። የምፈልገውን ብቻ ሳይሆን የሚያስፈልገኝንም አንቺ ታውቂያለሽ። ልብሽ ይነግርሻል መሰል። እናም ፈርቼ ባለመናገሬ ከሙቀቱ ጋር ቆዳዬ እየተላጠ ተነሳ።
ብረቱን በጨርቅም ብጠቀልለው ተባይ እየያዘ አስቸገረኝ። ብቻ በወቅቱ የመጣልኝ ሀሳብ ራሴን ማጥፋት ብቻ ነበር። ለምን መሰለሽ እናቴ፣ እስከ መቼ በዚህ አይነት ሁኔታ እኖራለሁ? እስከ መቼስ ነው አካሌ በብረት ተጠፍሮ የምሰቃየው አንሶ ይህን ችግር የማየው? ደግሞም እኮ አካል ጉዳተኝነትን ወድጄ አላመጣሁት እናቴ። በዘመዳችን አላዝንበትም። ሰው በግንዛቤው ልክ ነው። ስለዚህ ነበር እናቴ ለእኔ መኖር ማለት ትርጉም የሌለ የሆነብኝና ከመኖሩ ወደ አለመኖር ውሳኔ ላይ ለመድረስ የወሰንኩት። እናቴ በሕክምና ምክንያት 9 ዓመት በድርጅቱ ስኖር አብረውኝ ያሉት ልጆች ቤተሰቦቻቸው ሊጠይቋቸው ሲመጡ እናንተ ግን እኔን 9 ዓመት ሙሉ ሳታዩኝ በመቅረታችሁ ውስጤ ደማ። እንደማትፈልጉኝ አድርጌ ውስጤን አሳመንኩት። ወላጆቼ አይወዱኝም በማለት ለውስጤ በልጅነት አንደበቴ ነገርኩት። ስለዚህማ እንደዚያ ሲከፋኝ ያንቺ መልስ ሳላዳምጥ ለውሳኔ አልነሳሳም በማለት ቀጥታ አንቺ ጋር ደብዳቤ ጻፍኩኝ። በራሴም ላይ የወሰንኩትን ውሳኔ ስጽፍልሽ ወዲያው ነበር ጠዋት ላይ ያለቀሽ የመጣሽው። እኔም የሚፈልገኝ ቤተሰብ አለ እንዴ በማለት ደስታ ተሰማኝ። እናትነት ለካ እንዲህ ነበር። ከዚያ አንቺም ወደ ደሴ ይዘሽኝ ሄድሽ። ከዚያ ለእኔ ብለሽ ከምሸጫት እንጀራ ላይ ቁብ ገብተሽ ወዲያውኑ የእኔን ሰው ሰራሽ እግር አስቀየርሽልኝ። ግን እናቴ አንቺ ልብ አላልሽኝም እንጂ አዲሱ ጫማዬን ሰው ሰራሽ የአካል ድጋፌን ለብሼ አንቺ በደስታ ከፊት ለፊት እየሄድሽ ስትጠብቂኝ፣ እኔ ግን ከኋላሽ በመሆን ያደረግሽውን ቀዳዳና የአስፋልቱ ፀሐይ እያቃጠለሽ የምትጎትችውን እግርሽን ሳይ በጣም ነበር ሳታይኝ የማለቅሰው። እንዳታይኝ ግን በጣም ነበር የምጠነቀቀው። እማ በዚህም አላበቃሽም። እኔ ተምሬ ትልቅ ደረጃ የምደርስ የማይመስላቸውን ሰዎች አንቺ ግን ወዲያውኑ ግማሽ ሴሚስተር መሆኑን እንኳን ሳታውቂ ትምህርት ቤት እንድመዘገብ ጠየቅሽልኝ። መምህራኑ ግን ለአዲስ ዓመት እንደምገባና ቦታ እንደሚይዙልኝ ነግረውሽ ወደ ቤታችን ሄደን አዲስ ዓመት ላይ ትምህርቴን ጀምሬ ይኸውማ በአንቺ ልፋትና ጥንካሬ አንቺ ሳትማሪ እኔን አስተምረሽ ሌሎች እህቶቼን እናንተ በጉልበታችሁ ሰው ቤት በመቀጠር ሰርታችሁ መብላት ትችላላችሁ፣ ልጄ ግን የሚያበላት አንድ ትምህርት ብቻ ነው ነበር የምትይው። ውዷ እናቴ በአንቺ ብርታትና እንድጎብዝ በማድረግሽ ተመርቄ በአሁን ሰዓት በ database ስራ ይዤ አንድ በትምህርቱ ጎበዝ የሆነ ልጅ ወልጄ እየኖርኩ ነው። ውዷ እናቴ አሁን ግን በስራ ምክንያት ተራራቅን። አጠገብሽ የነበረችውም ትልቋ እህታችን በጦርነቱ ምክንያት በማረፏ አንቺ ብቻሽን ሆንሽብኝ። እናቴ እባክሽ እኔ ጋር ልውሰድሽና ቀሪ እድሜሽን ባለችኝ የልጅነት ግዴታዬ አንቀባርሬ ልጦርሽ። እኔ እኮ እንደተቀረውት ልጆችሽ አይደለሁም። የምትፈልጊውን ቀርቶ የምታስቢውን አውቀዋለሁ። ውዷ እናቴ ሌሎች ልጆችሽ ወይም ወንድምና እህቶቼ ለአንቺ ክፉ ናቸው ማለቴ ሳይሆን እኔ ግን ውስጥሽን ለማንበብና ስሜትሽን ለመረዳት ቅርብ ነኝ ለማለት ፈልጌ ነው። ውዷ እናቴ ምግብ እየሸጥሽ እኛን ለማሳደግ ደፋ ቀና ስትይ ተነስቼ እንደ ልቤ ተሯርጬ ላግዝሽ ባለመቻሌ እንኳን ውስጤ የደም እንባ ያነባል። ቢርበኝ እንኳን እንደ እህቶቼ የምትሸጪውን እንጀራ ቆርሼ የማልበላው ተንቀሳቅሼ ስለማረዳሽ ቢርበኝም ለመብላት ወይም ራበኝ ብዬ ለመጠየቅ በመሳቀቄ ነው። አንቺ ግን ውስጤን ስለምታውቂ እኔ ከትምህርት ቤት ስመጣ እንዳይርበኝ ብለሽ ምናልባት ወደ ለቅሶ ከሄድሽ አልጋዬ አጠገብ በሳህን ከድነሽ ታስቀምጪልኝ ነበር። አየሽማ እናትነት ምን ያህል ከባድ እንደሆነ። ስለዚህ እናቴ እባክሽ ልመናዬን ሰምተሽ ለዚሽ ለማትረባ ዓለም ምንም ሳትጓጊ እኔ ልጅሽ ጋር ነኝ። ላይ ስመጣ ሆድሽ ራርቶ እሺ በይኝ። አንዳንዴ በተለያዩ ወጣቶች አንዳንድ ነገሮችን ስለ እናት ስሰማ በእናታቸው ሲያፍሩ አዝናለሁ። ውዷ እናቴ ፊትሽ ተጨማዶ አጥንትሽ ቀርቶ ሰውነትሽ የከሳው ስለ ልጆችሽ ስትይ እኮ ነው። ግን አንቺ ከሰውነት ተራ ስትወጪ የወለድሽው ሲያፍርብሽ በጣም ነው የሚሰማኝና ማዝነው። እናት ምን ብትበዲ ምን ብጥስጣሽ ብትለብስ እናትነቱ አይካድም እኮ። እንዴት ምትክና አምሳያ የሌላት እናትን ያፍሩባታል፣ ይከዷታል በማለት ውስጤ ያዝናል፣ ያለቅሳል። አምሳያ የሌለሽ ውዷ እናቴ እውነት ነው የምልሽ እናትነት ምን ያህል ከባድ እንደሆነ አሁን ልጄን ስወልድ ነው የተረዳሁት። እማ ልጄ ከጎኔ ተኝቶ እንኳን በፍጹም አላምነውም። ሌላው ቀርቶ እየበላ እንኳን የሚጠግብ አይመስለኝም። አብሶማ አመመኝ ካለ ውስጤ ከእርሱ ቀድሞ ይታመማል። ቀኑ በሙሉ ያስጠላኛል። ጥሩ ነገር ሳይሆን መጥፎ ነገሮችን በማሰብ ቀኑን ሙሉ ያነጫንጨኛል። እና እናትነት ማለት በዋጋ የማይተመን መሆኑን እረዳለሁ። ስለዚህማ አንቺ እኮ ማለት አንድ ነሽ፣ ለዚያውም መተኪያ የሌለሽና አምሳያ የማይገኝልሽ። መቼም ቢሆን አትከብጂኝም። ምናልባት ከጉዳቴ አንጻር ተሯርጬ ላገለግልሽ ባልችልም እኔነቴን የሚረዳ ባለቤት፣ ወንድም፣ አባት ፈጣሪ ስለሰጠኝ እንደምትፈልጊው እንከባከብሻለሁ። ደግሞም እኮ እናቴ የአካል ጉዳት ሳያጋጥመኝ በፊት ምን አይነት ልጅ እንደሆንኩ ትነግሪኝ የለ? ጠንካራና ንቁ። አሁንም እግሬ ታመመ ማለት ምናልባት እንደ ጤነኞቹ ባሮጥ እንጂ የማሰብ ኃይሌ እኮ አልጠፋም። የሰው ልጅ ደግሞ አእምሮ ጤነኛ ከሆነ ምንም ነገር ከማድረግ የሚያግደው የለምና እባክሽ እናቴ ተለመኝ። ይህችን በውስጤ ያስኳትን ሀሳብ እንድተነፍስ ይህን እድል የሰጡኝን እናት ባንኮችን እያመሰገንኩ ፈጣሪ ኢትዮጵያ ሀገራችንን ሰላም ያደርግልን። ለመደሰት ብቻ አይደለም እኮ ለማዘንም ሀገር ሰላም መሆን አለበት። እማ ያንቺን ፍቅር በሶስት ገጽ ቀርቶ እድሜ ልኬን ለመግለጽ ብሞክር ቀንና ሌሊት አይበቃኝም። ግን በጥቂቱም ቢሆን የማያልቀውን ፍቅርሽን በዚህ መልኩ ለመግለጽ ሞክሬያለሁ። ውዷ እናቴ ደግሞ እኮ ምንም ትሁን ምንም ለልጅ እኮ እናት መኖር አለባት። አንዳንዴ ምን እንደማስብ ታውቂያለሽ? ምን ነው እናቴ ሕፃን ሆኜ ባረፈሽ ኖሮ እላለሁ። ለምን እንደሆነ ታውቂያለሽ እናቴ? የማጣሽን ስሜት እያሰብኩኝ ሰውነቴ ይንቀጠቀጣል፣ ፍርሃት ይከበኛል። በልጅነቴ ተለይታኝ ቢሆን ኖሮ ብጎዳም እለምደው ነበር እላለሁ። ብቻ እናቴ ምንም ማለት አልችልም። ፈጣሪ ከኔ ላይ ቀንሶ ላንቺ እድሜ እንዲሰጥልኝ እመኛለሁ። እናት ባንኮች ሁሌም ኑሩልኝ። እንደ ስማችሁ እናት ሁኑ። ለኢትዮጵያ ሀገራችን ጥሩ ነገር ስሩ። ከስራችሁ በስተጀርባም ስለ አካል ጉዳተኞች አካል ጉዳተኝነትን ማንኛውም ሰው በጉያው ይዞ እንደሚዞርና ዛሬ ጤነኛ ነን ማለት ነገ ነገም ሳይሆን ከደቂቃዎች በኋላ አካል ጉዳተኛ ልንሆን እንደምንችል ግንዛቤን ፍጠሩ። ተገቢ ግንዛቤ በሌለው ህብረተሰብ ውስጥ አካል ጉዳተኛ መሆን ልጅም እናትም ሲሆኑ ችግር መሆኑ የኔ ህይወት ማሳያ ይሆናል። አካል ጉዳተኛ ልጅ ያላትን እናት እንደ ስማችሁ እናት በመሆን እርዷቸው። አመሰግናለሁ።